ኢትዮጵያ በሰሜኑ ክፍሉ አጋጥሟት በነበረው ጦርነት የደረሰባትን የሰውና የንብረት ውድመት ለማብቃት ጦርነቱን በድርድር መፍታቷ ይታወሳል። ይህ የፕሪቶሪያው የሰላም ድርድርም በተለይም በአስከፊ ሁኔታ ውስጥ የቆየውን የትግራይ ሕዝብን በብዙ መልኩ እፎይ ያስባልና ክልሉም ፊቱን ወደ ልማት እንዲመልስ ያስቻለው ስለመሆኑም ይነገርለታል። ስምምነቱ በትግራይ ሕዝብ ብሎም በሀገር ላይ ያመጣውን አወንታዊ አስተዋጽኦ አስመልክቶም ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉት ፖለቲከኛው ባይራጋብር አባይ ስምምነቱ በተለይም ለትግራይ ሕዝብ በጎ አስተዋጽኦን ይዞ የመጣ ስለመሆኑ ይናገራሉ።
ትግራይ ውስጥ እንደሚታወቀው ጦርነት ስለነበረ የኢትዮጵያ የፌዴራል ተቋሞች ትግራይ እንቅስቃሴ አልነበራቸውም። ለምሳሌ ባንክ ሊሆን ይችላል፣ ስልክ ሊሆን ይችላል። ስለዚህ የፌዴራል ተቋሞች ትግራይ ውስጥ ገብተው እንዲሰሩ፣ እንዲንቀሳቀሱ ተደርገዋል። ይሄ እድል ተፈጥረዋል። ሰብአዊ እርዳታ የሚመለከት ጉዳይ ነው። ይሄም ጥሩ ስራ ነው የተሰራው። ከዚህ የተያያዘ ደግሞ የበጀት ጉዳይም ሌላ ለትግራይ ሕዝብ ስለ መልሶ መገንባት የሚያስፈልገው ነገሮችም ሁሉም ነገር እየተሰራ ነው የነበረው እና የትግራይ ሕዝብ ሰላም ነው የሚፈልገው። በዋናነት ሰላም ይፈልጋል። ሰላም ካለ ሁሉም ነገር አለ ማለት ይሰራል፣ ይንቀሳቀሳል። ስለዚህ እድል አግኝተዋል ብዬ ነው የማስበው። ስለዚህ ዋናው ነገር አሁን ያለው አንዳንድ ጥርጣሬ፣ አንዳንድ ስጋቶች በተለይ ከአማራ ክልል ህዝባችን ያለ ግንኙነት እንዲጠናከር ይፈልጋል።
ዛሬም ድረስ የትግራይ ህዝብን ከተቀረው የኢትዮጵያ ህዝብ ለመነጠል የተሳሳተ መረጃን የሚያናፍሱ አካላት መኖራቸውን ያነሱት ፖለቲከኛው በዚህ ከፋፋይ ሀሳብ መነሻነትም ለውጭ ጠላት በር እንዳይከፈት አንድነትን ማጠናከር ላይ ይበልጥ መስራት ይገባል ብለዋል።
የትግራይ ህዝብ ከማንም ህዝብ ጥላቻ የለውም፣ ግጭትም አይፈልግም፣ ጦርነትም አይፈልግም። ነገር ግን ጠላት አለህ የሚባል አጀንዳ ይሰጠዋል ህዝቡ ማለት ነው። ማንም ጠላት የለውም የትግራይ ህዝብ ይታወቃል። ጠላት አለህ ማለት የትግራይ ህዝብ የሆነ የበደለው ህዝብ አለ ማለት ነው። ስለዚህ የትግራይ ህዝብ ግን የበደለው ህዝብ የለም። ስለዚህ ይሄ ነገር እያንዳንዱ ትግራዋይ በተለይ መስራት አለበት። ትግራይ ሰላም ከተፈጠረ ደግሞ ያው ይታወቃል፣ የውስጣዊ አንድነት ከሌለ የውጭ ጠላት ችግር ይፈጥራል ለሀገር። የሀገራችን ውስጣዊ አንድነት እንዲጠበቅ ከተፈለገ ያው እያንዳንዳችን ያለው ችግር መፍታት አለብን ብዬ ነው የማስበው።
በጦርነት የሚፈታ ችግር አለ ብሎ ማሰብ እንደማይገባም የተናገሩት ፖለቲከኛ ባይራጋብር ሁሉም ህዝብ ይህን የሰላም ስምምነት መጠበቅና ለሰላሙ መቆም አለበት ብለዋል።
በተለይ ህዝባችን ሁሉም ነገር እያወቀው ነው ያለው። ስለዚህ ትልቅ ተሳትፎ ማድረግ አለበት ብዬ ነው የማስበው። የራሱ ተሳትፎ የህዝባችን ተሳትፎ ነው። ሰላም ዝም ብሎ አይመጣም፣ ዝም ብሎ አይገኝም። ስለዚህ እኛ እናውቅልሃለን ብለው ከፈለጉ ወደ ጦርነት ከፈለጉ ወደ ምናምን የሚወስዱት ኃይሎች ሊቃወማቸው ይገባል። ፊት ለፊት ሀሳቡ መግለጽ አለበት ብዬ ነው የማስበው። ህዝቡ active ሆኖ ከአሁን በኋላ ወደ ጦርነት በተለይ በተለይ ደግሞ ከራሱ ህዝብ ማለት ነው ከራሱ ሀገር እርስ በርስ ጦርነት ማድረግ ማለት በጣም የሚያሳዝን ነገር ነው። ሁሉ ትግራዋይ የሰላም ስምምነት ጠብቆ የተሻለ ነገር እንዲመጣ መስራት አለበት ብዬ ነው የማስበው።
ከስምምነቱ በኋላም የፌዴራል መንግስት የሰብአዊ እርዳታ አቅርቦትን ጨምሮ የተለያዩ መሰረተ ልማቶችን ወደ ስራ የማስገባት ተግባር በትኩረት ሲሰራበት መቆየቱም ይታወቃል።